ቃልህንም ጠብቀዋል ይላል። ቃልህንም ጠብቀዋል። ከመንፈስ ቅዱስ ስጦታ በፊት ብዙ ጊዜ ደቀ መዛሙርቱ ሲሳሳቱ እናያለን። አንዳንድ እንከን ነበረባቸው። ከመንፈስ ቅዱስ ስጦታ በኋላ ነው ወደ ፍጹምነት ያደጉት። ጌታ ግን ቃልህን ጠብቀዋል እያለ ነው ወገኖች። ለምንድን ነው እንዲህ ያለው ካላችሁ አሟልቶ በፍቅሩ ስላነበባቸው ነው ወገኖች። ፍቅር አሟልቶ ነው የሚያነበው። አዎ፣ የተሟላን ነገር ፍጹም የሆነን ነገር እኮ ለማንበብ ፍቅር አይጠይቅም፣ ዕውቀት ነው። ጎዶሎን ነገር ለማንበብ ግን እንከን ያለበትን ነገር ለማንበብ ግን ምን ይጠይቃል? ፍቅር ይጠይቃል ወገኖች። ሰው ካፈቀረ ይባላል። ሰው ካፈቀረ ቡግንጁን ሳይቀር dimple ነው ይላል ይባላል ወገኖች። አዎ፣ ፍቅር እንከንን ይሸፍናል። ፍቅር ጥቁሩን ቀይ ይላል። የተጣላን ቀን ነው ጥቁሩን ጥቁር የምንለው። ቁጥር 8 ላይ እንዲህ ይላል፣ የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት፣ ከአንተም ዘንድ እንደወጣው በእውነት አወቁ፣ አንተም እንደላከኝ አመኑ ይላል። ከአንተ ዘንድ እንደወጣው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው የምንለው ለምን ይመስላችኋል? ከማን ስለወጣ ነው? ከእግዚአብሔር አብ ስለወጣ ነው። አብን አክሎ አብን መስሎ በጊዜ ሳይቀዳደም ስለወጣ እግዚአብሔር ልጅ እንለዋለን። ከእግዚአብሔር አብ ወጥቶ ወዴት መጣ? ወደዚች ምድር መጣ። ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ፍጹም ሰው ሆኖ ተገለጠ። ይህንን ማን አመኑ ነው ያለው? ደቀ መዛሙርቱ አመኑ አመኑ። እስቲ ወደምንፈልገው ነጥብ እንሄድ። ቁጥር 11 ላይ እንዲህ ይላል፣ ቅዱስ አባት ሆይ እነዚህን የሰጠኸኝን እንደ እኛ አንድ እንዲሆኑ በስምህ ጠብቃቸው ይላል። እንደ እኛ አንድ እንዲሆኑ። መቼም እንደ ሥላሴ አንድ መሆን ይከብዳል፣ ብርቱ ነገር ነው ወገኖቼ። ግን እንድንሆን ተፈቅዶልናል። ሥላሴ በስም በአካል በአካላት ግብር በኩነት ስንት ናቸው? ሶስት ናቸው። በመለኮት በአገዛዝ በፈቃድ በባህሪ ይህንን ዓለም በመፍጠር ይህንን ዓለም በማሳለፍ ስንት ናቸው? አንድ ናቸው። እኛም ልክ እንደ ሥላሴ አንድ ልንሆን ይገባል እያለን ነው። ቋንቋችን ብዙ ሊሆን ይችላል። ከለራችን ልዩ ልዩ ሊሆን ይችላል። የእውቀታችን ደረጃ የኑሯችን ደረጃ ልዩ ልዩ ሊሆን ይችላል ወገኖቼ። በክርስቶስ ግን አንድ መሆን አለብን። ወራጁ ብዙ ቢሆንም ምንጩ ክርስቶስ አንድ ነውና፣ ሐረጉ ቅርንጫፉ ብዙ ቢሆንም ግንዱ ክርስቶስ አንድ ነውና፣ ልዩ ልዩ ነገር ቢኖረንም በእሱ አንድ ልንሆን ያስፈልጋል። አንድነት ኃይል ነው። አንድነት ሞገስ ነው ወገኖች። አባቶቻችን እንኳን ጠላትን ድል ያደረጉት የአንድነትን ዜማ እኮ እየዘመሩ ነው። አዎ፣ ከኋላ ካህናቱ ታቦቱን ይዘው አምላክነሰ አምላክ አድህኖ ይላል። አምላካችን የደህንነት አምላክ ነው። አምላካችን የሚያድን አምላክ ነው ይላሉ። መሃል ላይ ያለው ደግሞ ህብረት ኃይል ውእቱ ይላል። ህብረት ኃይል ነው፣ አንድነት ኃይል ነው ይላል። ከፊት ያለው ደግሞ ሰልፍ የጀግና ድል የጌታ ነው ይላል። እንዲሁ ነው ሂደው ነው ወገኖቼ ዘመናዊ የጦር መሳሪያ የያዘውን የጣሊያንን ሰራዊት ድል ያደረጉት። አንድነት ኃይል ነው። አንድነት ውበት ነው። አንድነት ተጠጋግቶ ከመቀመጥ በላይ በልብ መተሳሰብ ነው ወገኖች። አንድ መሆን ያስፈልጋል። እግዚአብሔር ማስተዋሉን ይስጠን። ይህንን ጸሎት የጸለየው ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ብቻ አይደለም፣ ለእኛም ጭምር ነው። እንዲህ ይላል በዮሐንስ ወንጌል ምዕራፍ 17 ቁጥር 21 ላይ ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔም ስለሚያምኑ ደግሞ እንጂ ስለእነዚህ ብቻ አልለምንህም ነው የሚለው። ስለዚህ እኛንም ይመለከተናል ወገኖቼ። ታዲያ አንድ ለመሆን ምንድን ነው የሚያስፈልገው? አንድ ለመሆን ምንድን ነው ከኛ የሚጠበቀው ካልን የመጀመሪያ ከእግዚአብሔር ጋር ያለንን ህብረት እናድስ ወገኖች። ከእግዚአብሔር ጋር ያለን ህብረት መልካም ካልሆነ ከሰዎች ጋር ያለንም ህብረት መልካም አይሆንም። ብዙ ጊዜ የሚባለው ነገር አለ። ሰውን በሰው ማየት ነው ይባላል፣ ግን ትክክል አይደለም። ሰው የሚታየው በሰው አይደለም። ሰው የሚታየው በእግዚአብሔር ነው።
ሰው ለእግዚአብሔር ሲታመን ለትዳሩም ታማኝ ይሆናል፣ ለወገኑም ታማኝ ይሆናል፣ ለሚያውቃቸው ሰዎች ሁሉ ታማኝ ይሆናል። ምክንያቱም የሰው መለኪያው በእግዚአብሔር ዘንድ ያለው ህብረት ነው ወገኖች። ስለዚህ ህብረታችሁን በንስሐ አድሱ። ከእግዚአብሔር ጋር አንድ ከሆናችሁ ከሰዎች ጋርም አንድ መሆን ትችላላችሁ። በትዳራችሁ ውስጥ መልካም ህብረት ይኖራችኋል ወገኖች። የመጀመሪያው እሱ ነው። ሁለተኛው ፍቅር ነው። ለአንድነት ፍቅር ወሳኝ ነው። የሃይማኖታችን ትልቁ መመሪያ ምን ይመስላችኋል? ፍቅር እኮ ነው። ጠላቶቻችሁን ውደዱ ያለ ጌታ የሚመለክበት ቤት ነው ይሄ ቤት። ዛሬ የሚወዱንን እንኳን መውደድ አቅቶናል ወገኖች። የሚወዱንን መውደድ ሰብአዊነት፣ የሚወዱንን መጥላት ሰይጣናዊነት፣ የሚጠሉንን መውደድ መንፈሳዊነት ነው ይባላል። ስለዚህ በመንፈሳዊ ውበት ለመገለጥ እርስ በርሳችን ልንዋደድ ይገባል። የእግዚአብሔር ዙፋኑ የሚከብረው በፍቅር ነው። ሶስተኛው ታማኝነት ነው። ታማኝነት በአንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ እንዲህ ይላል፣ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ነው የሚለው። በኑሯችሁ ሁሉ ከፊል ቅድስና የለም በመንፈሳዊ ሕይወት ወገኖች። በኑሯችሁ ሁሉ፣ በትዳራችሁ ቅዱሳን ሁኑ፣ በስራችሁ ቅዱሳን ሁኑ፣ ከሰዎች ጋር ባላችሁ ግንኙነት ቅዱሳን ሁኑ፣ በትምህርታችሁ ቅዱሳን ሁኑ፣ ለእግዚአብሔር ታምናችሁ ኑሩ ነው የሚለው መጽሐፍ ቅዱስ ወገኖች። የቅድስና ታማኝነት ካለ በኑሯችን በሕይወታችን እግዚአብሔርን የምናከብር ከሆነ ህብረታችን ያማረ ይሆናል፣ አንድነታችን ያማረ ይሆናል። ሌላው ለአንድነት የሚጠቅመው ለራስ አለማድላት ነው። ወደ ራስ አለመመልከት። ዛሬ እኔ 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 የሚለው ቃል እኮ በዝቷል። እኔ የሚለው ቃል እኔነት በዝቷል ወገኖች። እግዚአብሔር ግን ያስተማረን ለሌላው እንድንኖር ነው፣ ለሌላው እንድንቆረስ ነው ወገኖች። ጌታችን መድኃኒታችን ኢየሱስ ክርስቶስን ካያችሁት ለእርሱ በሚታዘንለት ለእርሱ በሚታሰብለት ሰዓት ፊቱ በደም ተሸፍኖ ችንካሩ እንኳን ሳይላቀቅ ለእናቱ ያስብ ነበረ። ለደቀ መዝሙሩ ለዮሐንስ ያስብ ነበረ ወገኖች። ዛሬም በመከራ ልንሆን እንችላለን፣ በእስር ልንሆን እንችላለን፣ በስደት ልንኖር እንችላለን። ግን ስለ ሌሎቹ ማሰብ ግድ ነው ወገኖች። ፍጥረታትን ካያችሁ ፍጥረታት በሙሉ በመስጠት ስርዓት ውስጥ ነው ያሉት። በመስጠት ፀሐይ ብርሃኗን ለጨረቃና ለእኛ ትልካለች። ወንዞችም ሳይሰስቱ ወደ ውቅያኖስ ይጓዛሉ። ፍሬያቱም ብሉኝ፣ ጥገቡኝ፣ ውሰዱኝ ይላሉ። ብርቱካን እኮ ብርቱካንን በልቶት አያውቅም። ሙዝ እኮ ሙዝን በልቶት አያውቅም። ለሌላው ነው የሚኖረው። ላምም እንደው ስትታለብ ትውላለች። ከታለበችው ግን አንድ ብርጭቆ ወተት ጠጥታ አታውቅም። ከብትም ልክ እንደዛው ነው። ሌላውን ለማኖር ይታረዳል፣ ይነዳል። ወገኖች ፍጥረታት በሙሉ በመስጠት ስርዓት ውስጥ ናቸው። እግርም ለራሱ አይደለም የሚራመደው ለእጅ ነው። እጅም የሚያነሳው ለአፍ ነው ወገኖች። ጥርስም የሚያላምጠው ለሆድ ነው። ፍጥረታት በሙሉ ራሳቸው አይደሉም፣ በመስጠት ነው ያሉት ወገኖች። የሰው ልጅ ብቻ ግን በራስ ወዳድነት ራስን በመመልከት ብቻ ይኖራል የሰው ልጅ። ይህንን ሰብረን እንድንጥል እኮ ነው መድኃኔ ዓለም ነፍሱን አሳልፎ እስኪሰጠን ድረስ የወደደን ወገኖች። ስለዚህ አንድነት እንዲኖረን በራስ ወዳድነት አለመመላለስ ያስፈልጋል ወገኖች። ለሌላው መኖር ይጠይቃል አንድነት፣ ለሌላው ማሰብ ይጠይቃል አንድነት ወገኖች። እግዚአብሔር ሀገራችንን አንድ ያደርግልን። የሃይማኖት መሪዎቻችንን መንግስታቱን ሁሉ እግዚአብሔር አንድ ያደርግልን። ልባችንንም ወገኖች ከራሳችን ጋር አንድ ያደርግልን። እግዚአብሔር የአንድነትን መንፈስ ለሁላችን ያድለን።
አንድ አድርገህን ጌታ ሆይ አንድ አድርገን፣ ሰላምህን ፍቅርህንም ለግሰን። አንድ አድርገህን ጌታ ሆይ አንድ አድርገን፣ ሰላምህን ፍቅርህንም ለግሰን።
ቤተ ክርስቲያን ሆይ ምነው ተረበሽ? አንድነትሽ ጠፍቶ ሰላምን አጣሽ። አንደኛው ሲጠቅምሽ ሌላኛው ሲጎዳሽ፣ ብዙ ልጆች ወልደሽ የወላድ መካን ሆንሽ። አንድ አድርገህን ጌታ ሆይ አንድ አድርገን፣ ሰላምህን ፍቅርህንም ለግሰን። በዘርና ጎሳ ስንከፋፈል ቅጥራችን ፈረሰ በጠላታችን፣ መሳለቂያ ሆነን በየአደባባዩ፣ ልዩነትን አይተው ብዙዎች ተለዩ። አንድ አድርገህን ጌታ ሆይ አንድ አድርገን፣ ሰላምህን ፍቅርህንም ለግሰን። ላያችን የሚያምር ልስን መቃብሮች አስመስለን ያለህን የሐሰት አማኞች፣ በመካከላችን ፍቅርን አስወጥተን እንደ ርብቃ ልጆች እንገፋፋለን። አንድ አድርገህን ጌታ ሆይ አንድ አድርገን፣ ሰላምህን ፍቅርህንም ለግሰን። ለእምነት ያልቆመው በውሸት ሲከሰን፣ አንድነት ሳይኖረን ዘመንን አስቆጠር። ያ ጥቅም ፈላጊው ስምን እያጠፋ ለስጋው የሚሆን ርስቱን አሰፋ። አንድ አድርገህን ጌታ ሆይ አንድ አድርገን፣ ሰላምህን ፍቅርህንም ለግሰን።